እስኪ ወዳጆች ሙዚቃውንም እያዳመጣችሁ እስኪ አንዳንድ ነገር እያሰላሰላችሁ እንቆይና እንግዲህ የምንጊዜውም ጥሌን ድምፃዊ ማለት ይቻላል ይሱ ከዛ በላይ ነው። አንዳንድ ጊዜ በዕለት ከዕለት ገጠመኞቻችን ውስጥ በጣም በርካታ ነገሮች አሉ እንደ ሀገርም የሚያጋጥሙ እንደ ማህበረሰብም እና እስኪ ዛሬ በአንዱ ጉዳይ ላይ እንደው ትኩረት አድርገን አንድ 20 30 ደቂቃ ያህል ለመቆየት እንሞክራለን። 30 ደቂቃ እንኳን ላበዛባችሁ እችላለሁ፣ እንግዲህ ከድካም በኋላም የሚሆን ስለሆነ አንድ 20 ደቂቃ ያህል ግን ባለፈውም ፕሮግራም ነበር እንገናኛለን ብለን አጋጣሚ እንግዲህ ሳልመጣ ቀረሁኝ። ክስተቶች አጋጠሙ። መብራት ያው እንደምታውቁት ችግሮች ነበሩና እነዛን ጉዳዮች እስኪ እያየን እንሄዳለን። ጥልሽን እንግዲህ ይቅርታ ጠይቃለሁኝ ከልቤ ማለት ነው። ጥልሽ ያው በአጸደ ገነት ያኑርልን ነፍሱን። ዛሬ ማንሳት የተፈለገው እንደው በጣም በርካታ ጉዳዮች ላይ እንወያያለን፣ ፖለቲካዊ ጉዳዮች ላይ በተለይ ደግሞ ኢኮኖሚያዊ ጉዳዮች ላይም እንደዚሁ አለፍ ጋደም እያልን መወያየታችን አልቀረም። ግን ሌብነት ደግሞ እንደው መስመር የለቀቁ የሌብነት አይነቶች እየተስተዋሉ ነው እና እስኪ እነሱን ምን ይመስላል፣ ወዴት እየሄዱ ነው የሚለውን አንድ ሁለት ማሳያዎችን እንመልከት። በእርግጥ ዛሬ እንደዛ እንድል ያነሳሳኝ የዚህ የኢትዮጵያ ፕሬስ ድርጅት ላይ አንድ ዜና አይቼ ነው። በጣም በተደጋጋሚ የሚወጣ የዜና አይነት ነው። እንደውም የቴክኒክ ባለሙያችንም ጋዜጠኛ ኢሳያስ ወንድሙ አለ። እንደው እያየን የተለያዩ ነገሮችን እያነሳን ነበር። በዚህ የኤሌክትሪክ ፖል ላይ የሚፈጸሙ ዝርፊያዎች ከጊዜ ወደ ጊዜ በጣም እየተለመዱ የሄዱበት፣ የኤሌክትሪክ ፖል ብቻ ሳይሆን ደግሞ የስልክ ማስተላለፊያ መስመሮች ላይ ዝርፊያዎች ይፈጸማሉ። በእርግጥ አሁን አንዳንዶቹ ይሄ ቫይበር የሚባለው ምን አይነት ሊባል ይችላል፣ ይሄ ጠርሙስ አይነት እንትን ሆኖ ብዙ ለእንትን የሚውል አይደለም። ግን በተለይ እነዚህ ሽቦቹን የመዳብነት እንትን ስላላቸው ከአንዳንድ ነገር ጋር በመቀላቀል እነሱን ይጠቀሙባቸዋልና እንደዚህ አይነት ዝርፊያዎች በጣም እያጋጠሙ ነው ያሉት። እስኪ ይሄ የኢትዮጵያ ፕሬስ ድርጅት ያወጣው ዘገባ ላይ ከባህር ዳር ዳንግላ የኤሌክትሪክ አስተላላፊ መስመር ላይ የታወር ብረት ስርቆት የፈጸሙ ተጠርጣሪዎች ተያዙ ነው የሚለው እና የዚህ መሰል ጉዳዮች በጣም አንዳንዶቹ እንዳለ ታወሮቹን ነቃቅለው ይወስዷቸዋል። ምን ይላሉ? የባቡር ሀዲዶች ይዘረፋሉ እና ያን ያህልም ከባድ ነገር መስሎ አይታይም። እነዚህ በውጭ ምንዛሪ በጣም ከፍተኛ በሆነ ሁኔታ ወደ ሀገር ውስጥ የሚገቡ መሳሪያዎች ናቸው፣ እቃዎች ናቸው። ግን በቀላሉ ይዘረፋሉ። ዘራፊዎቹ ላይ ያን ያህል ማህበረሰባዊ ጫና አይታይም። ሰረቀ ተገኘ ይባላል። የውሃ ማስተላለፊያ ቱቦችን ሳይቀር የሚዘረፉበት ሁኔታ አለ እና ሌላ ቤተሰብ አለ ወይ? ሌላ ማህበረሰብ አለ ወይ? ሌላ ሀገር አለ ወይ? ምናልባት ኢሱ ቻይና ሌላ ሀገር አላችሁ ያለች ይባላል። እንደዚህ ከመንገድ ስራዎች ጋር በተያያዘ የሚደረጉ የአደጋ ማስጠንቀቂያ ምልክቶች ብልጭልጮችን የመንቀል ነገር ብረት ስለነበረ ሌላ ሀገር አላችሁ ወይ? ሰርቃችሁ እንዴት ነው የምትሄዱት? የእናንቱ ምርት አይደለም ወይ? የእናንቱ ሀገር አይደለም ወይ? የሚል ጉዳዮችን አለች ይባላል። ቻይና እንደዚህ ብዙ በኮንስትራክሽኑ ላይ ስላለች እና እነዚህ ነገሮች ወዴት ነው የሚሄዱት? እንደ ማህበረሰብ ተነጋግረንባቸው እናውቃለን ወይ? የዝርፊያዎች ጉዳይ ከየት ተነስተው ወዴት እየሄዱ ነው? እውነት የተወሰኑ ሰዎች ጉዳይ ብቻ ተደርጎ ነው ወይ የሚታየው ወይስ የባህል አብዮት የሚያስፈልገው ነገር ነው የሚለውን በእርግጥ comment ኦች አይታዩኝም፣ ግን እንትን ስለሆነ አስተያየቶቻችሁን አስቀምጡልኝና እንመለከታቸዋለን። ሌላ ጊዜም እንደው በደንብ እንሄድባቸዋለን። በየተቋማቱ የምንመለከተው ይሄ ከሙስና አሰራር ጋር የተያዘ ይሄ ሙስና የምንላቸው እንደው ቀለል ይላል። ይሄ መሞሰን ማለት ምናልባት ስሙ የመጣ ይመስለኝ እንግዲህ ትልቁ ነቢይ ሙሴ በአንድ ወቅት እስራኤላውያንን ይዞ በሚወጣበት ጊዜ የተለያዩ የፈጣሪ ተአምራቶች ይከናወኑ ነበር እና ክብር ሁሉ ለፈጣሪ ነው መሰጠት ያለበት። እሱ ውሃ ፈልገው ከድንጋይ ላይ ውሃ ፈለቀ። ከዛ እኔና አሮን ይሄንን ኢያሱ ነው አሮን ነው ይሄንን ውሃ ፈለቅንላችሁ ከኢያሱ ጋር ሆኖ። ስለዚህ ያፈለቀው ፈጣሪ ነው፣ ግን ለሱ የማይገባውን ክብር ለራሱ ፈለገና ሙስና እንደ ሙሴ መሆን የሚል ትልቅ ሙስና እና ትልቅ ነገር ስለሆነ ለፈጣሪ የሚገባውን ነገር ለራሱ ስላደረገ ነው። እና አሁንም ለሕዝብ የሚገባውን ነገር ለራሳችን የምናደርገው፣ ለማህበረሰቡ የሚያስፈልገውን ነገር ለራሳችን የሚደረግባቸው ሁኔታዎች በጣም በስፋት ይስተዋላሉ። እንደው ሙስና ተብሎ ብቻ ዝም የሚባል ነገር አይደለም። አንዳንዱ በጣም ከባድ ነው። ከ100% 90% የሚወሰድበት ሁኔታ እንዲህ በምን በምን ስሌት እንደሚታይም በጣም አስቸጋሪ የሆነበት እንደዚህ አይነት አሰራሮች በተለያዩ ቦታዎች ይስተዋላሉ። በተመሳሳይ ጊዜ ደግሞ ዜጎች በጣም አስቸጋሪ በሆነ የኑሮ ሁኔታ ውስጥ እንዳሉ ሁላችንም የምናውቀው ነውና ይሄ ታወሮችን የኤሌክትሪክ ታወሮችን በማንሳት የኃይል እጥረት እንዳለ ይታወቃል። ኃይል ከአንድ ቦታ ወደ ሌላ ቦታ ለማስተላለፍ እጅግ ከፍተኛ የሆነ የውጭ ምንዛሪ ነው የሚጠይቀው። በነገራችን ላይ ክቡራንና ክቡራት የኃይል ማመንጫዎቻችን በግማሽ ነው እያደረሱ ያሉት። ለምሳሌ ጣና በለስ 460 ሜጋዋት አካባቢ የሚያመነጭ ከሆነ አቅም ካለው በመስፋፊያ እጥረት የተነሳ ግማሽ አካባቢ 233 እንደዛ አካባቢ ነው ያለ መረጃ። እና ይሄ የተከሰተው በምንድን ነው? እነዚህ ማሰራጫዎቹ ማስፋፊያዎቹ ራሱን የቻለ ኢንቨስትመንት ይፈልጋሉ። ከውጭ የሚመጡበት ጊዜ በጣም ጊዜ የሚወስድ ነገር ነው። በአንዳንድ ሁኔታዎች ደግሞ ከውጭ የሚገቡ ማስፋፊያዎች ገና ወደ አገልግሎት ሳይገቡ እየተበላሹ የሚጠፉባቸው ሁኔታዎች አሉ እና እነዚህን ሁሉ ነገሮች አልፈው ለሕዝቡ ጥቅም የሚውሉ ጉዳዮች ሲዘረፉ እንመለከታለን ማለት ነው። እና በጣም ብዙ አንገብጋቢ ችግሮች እንዳሉብን ይታወቃል። ብዙ የሚያነጋግሩ ነገሮች እንዳሉ ይታወቃል። በዜጎቻችን ላይ የሚደርሰው ነገር ይታወቃል። እሱን እንመለስበታለን፣ እንሄድበታለን። የሆነ ቦታ ላይ ቆመ ይበቃዋል የምንለው ነገር አይደለም። ሌሎች በጣም በርካታ ነገሮችም እንዳሉ ይታወቃል። ከኢኮኖሚያዊ ምስቅልቅሉ ጋር ያሉት ነገሮች እነሱን እንግዲህ በየጊዜው የምናነሳቸው ናቸው። ግን እነዚህ ነገሮች እንዴት ነው የምንመለከተው? በተለይ ከዚህ ከመሰረተ ልማት ዝርፊያ ጋር በተያያዘ ይሄ የመሰረተ ልማት ዝርፊያ ጉዳይ የኮንትራቱን ከሚወስደው ሰው ይጀምራል፣ ከአማካሪዎቹ ይጀምራል። እንደዛ እንደዛ እያለ ሄዶ ሄዶ መጨረሻ ላይ ተገንብቶ ካለቀ በኋላ ደግሞ በዚህ መልኩ የሚዘረፍበት ሁኔታ በጣም አጸያፊም አስነዋሪም፣ ወዴት እየሄድን ነው፣ ምን መደረግስ አለበት የሚለውን ልንመለከት የሚገባው ነው ማለት ነው። ክቡራና ክቡራት እስኪ ዜናዋን ላነብላችሁ። ኢትዮጵያ ፕሬስ ላይ ያወጣ ዘገባ ነው እና ከባህር ዳር ዳንግላ በሚሄደው 66 ኪሎ ዋት የኤሌክትሪክ ማስተላለፊያ መስመር ላይ የታወር ብረት ስርቆት የፈጸሙ ተጠርጣሪዎች እየተያዙ መሆኑን የባህር ዳር ከተማ አስተዳደር 8ኛ ዋና ፖሊስ ጣቢያ የቴክኒክ ምርመራ ተወካይ ሳጅን ስጦታው ንጉሴ ገልጸዋል። እየተያዙ ነው ነው የሚለው፣ ያው ተደጋጋሚ ክስተቶች ናቸው ማለት ነው። በዚህ በመዲናችንም በጣም መሰል ጉዳዮች አሉ በስፋት ማለት ነው። እና ማህበረሰቡ እንዴት ነው የሚመለከታቸው? ይሄ ነገር ምንጩ ምንድን ነው? እሱ ከየት ተነስቶ ወዴት እየሄደ ያለ ነገር ነው የሚለውን ልናስብበት ይገባል ማለት ነው። የሌብነት ጉዳይ ብቻ አይደለም፣ ማህበረሰብን የሆነ ቦታ ላይ የሚያቆም ጉዳይ ነው ማለት ነው። ቀደም ሲል እንዳልኩት የኤሌክትሪክ ኃይል ማመንጫ ዩኒቶች ማመንጨት ከሚችሉት ግማሽ ያህል ወይም ማመንጨት የሚችሉበት ከማስፋፊያ እጥረት ጋር በተያያዘ በግማሽ ነው ለማህበረሰቡ የሚደርሰው። እዚሁ ላይ ደግሞ የዚህ አይነት ችግሮች አሉ እና እነዚህን ጉዳዮች በደንብ አድርገን ልናያቸው ኑሯችን እንኑርበት ብለን ልንል ይገባል። ለጋሽ ጥሌን እንግዲህ የክቡር ዶክተር ማለት ነው እንደው ኑሬን ልኑርበት እያለ ተማሩ ነው። እንዴት ነው መኖር የሚቻለው? የዚህ አይነት ጉዳዮች በጣም አሳሳቢ እየሆኑ የሄዱበት ሁኔታ ነው ያለው እና እነዚህን ጉዳዮች በደንብ ቆም ተብሎ ሊታይ የሚገባው ጉዳይ ነው። ግን አንድ ሌላ ማሳያም ይዤላችሁ ልመጣ አስቤ ነው። እንደው አንዳንድ ጊዜ አለፍ ጋደም እየተባለ እስኪ እናነሳዋለን እያልን የዘለለ ጉዳይ ነው። በተለይ 2000 አካባቢ ላይ ተከስቶ የነበረ አንድ በሀገር ደረጃ በመንግስት ደረጃ በመንግስት ተቋም ደረጃ የተፈጸመ እንደ ቀልድም የመርከብ ሌቦች፣ አውሮፕላን ሌቦች በሚል የሚታለፍ ማህበረሰቡም እውነት ለመናገር እውነት ሁሉ መሆኑን የሚጠራጠርበት ሁኔታ ነው የነበረው። ይሄ ከሜቴክ ጋር በተያያዘ ተፈጽሞ የነበረው ዝርፊያ ነው እና አንዳንድ ትልቅ mega ዝርፊያዎች አሉ። ልክ mega ፕሮጀክት እንደምንለው ሀገራዊ ፕሮጀክት እንደሚባለው mega የሚባሉ ሌብነቶች፣ ዝርፊያዎች ይፈጸማሉ እና ከላይ እስከታች ባለ መዋቅር ነው ማለት ነው። በተለይ ደግሞ አሁን በደረስንበት ሁኔታ ዝርፊያ፣ ሌብነት እንደ ወንጀል የማይታይበት እንደውም እንደ ነውር የሚታዩት ግብረገብ ሀቀኝነት፣ ሁሉንም የማህበረሰብ ክፍል እኩል መመልከት፣ ትህትና በጣም እንደ የዋህነት፣ እንደ ሞኝነት፣ እንደ አላዋቂነት፣ እውነተኛው ሀገር ወዳድነት እሱም እንዲሁ እንደ አላዋቂነት፣ የተወሰኑ ጮሌዎች ደግሞ የሆነች መንደር ላይ ተለጥፈው የሚያደርጓት ነገር እንደ አዋቂነት እንደ ትልቅነት የሚታይበት ማጭበርበር ምናምን እና ደግሞ የፖለቲካ ሸፍጥና ደባም እንደ ብስለት የሚታይባቸው ሁኔታዎች አሉ። ዝርፊያም በዛ ደረጃ የታየበትና consider የተደረገበት ሁኔታ ስላለ እስኪ እሷን ላጋራችሁ። ምስሉን ያው ከላይ እየሄደን ያለው እሱን ታዩታላችሁ። በተለይ አውሮፕላኖችን ታያቸዋላችሁ። በወቅቱ ግን እንግዲህ የዚህን በተለይ እነዚህ ስድስት አውሮፕላኖች ግዢ ጉዳይ ሜቴክ እንዴት እንደገዛቸው ከዛ በኋላ እንዴት እንደቀረ እንግዲህ ከቴክኒክ ባለሙያው አንዱ ያንን ነገር ተመልክቶ የነበረው ኢንጂነር ተመስገን ስለነበረ፣ መቶ አለቃ ነው በወቅቱ። እስኪ ከሱ ጋር ቆይታ ስለነበረ የእሱን እና አጋርቼው የነበረ ጉዳይ ነው። እሷን እስኪ አነብላችኋለሁ። ምንድን ነው የተፈጠረው? እንዴት ነው የሆነው? በዚህ ደረጃስ እንዴት ነው የተደፋፈር ነው ብለን እንድናስብ የሚያደርገን ነገር ነው እና እነሱን ነገሮች እስኪ ከዚህ ላይ ላነብላችሁ ነው የምሞክረው። አውሮፕላኖቻችንን የበላ ጅብ ነው የሚለው። እንግዲህ ዛሬ ከምስል ጋር አያይዤ አውሮፕላኖቹንም እንድታያቸው ለማድረግ እሞክራለሁ። የሜቴክ አመራሮች ከተከሰሱባቸው የሀገርና የሕዝብ ሀብት ምስበራ አንዱ የደረሱበት አልታወቀም የተባሉት አንድ መርከብና አውሮፕላኖቻችን ጉዳይ ነው። ለነገሩ ብዙዎቻችን የጠፋው አንድ አውሮፕላን ብቻ ይመስለን ነበር ነው የሚለው እና እውነት ነው። አውሮፕላን ዘርፈዋል፣ መርከብ ዘርፈዋል ስለሚባል የሆነ አውሮፕላን አንድ አውሮፕላን የተወሰደ የተሰረቀ ይመስል ነበር። ግን አምስት አውሮፕላኖች ናቸው። ስድስት አውሮፕላኖች ውል ተፈጸመ፣ አምስቱ ውሃ በላቸው፣ አንዷ ብቻ ገባች በኋላ ላይ ማለት ነው። በሚገርም ነገር በሚገርማችሁ በሚያስደንቅ ሁኔታ በዚህ ደረጃ ምዝበራ ውስጥ ገብተው የነበሩ ሰዎች ከማንነት ጋር በተያያዘ በማንነት ላይ ጥቃት የተፈጸመብን ነው የሚል መንጫጫት የሆነ ወቅት ላይ ስንሰማ የነበረበት ሁኔታ አለና ይሄ እንደው ጥሩ ማሳያ ነው ብዬ አስባለሁ። ሰዎች ዘርፈውም ገለውም ሌሎች በርካታ ነውረኛ ድርጊቶችን ፈጽመውም ጎሳችን ወይንም ደግሞ ብሔራችን ወይም ማህበረሰብ የሚሉት ነገር ውስጥ ሄዶ የመለጠፍ ነገር በጣም በስፋት ይታያል። አንድም ልንሻገረው ይገባል የሚባለው የብሔር ጉዳይ የማህበረሰብ ጉዳይ እሴት ነው፣ ማንነት ነው እና እጅግ የከበሩ ነገሮች አሉት። ግን በተለይ ለእነዚህ ለአጭበርባሪዎች፣ ለሌቦች ዋሻ መሆን መቻል የለበትም። ህብረተሰቡም አንቅሮ ሊያወጣው የሚገባው ጉዳይ ነው ማለት ነው። ልክ እነዚህ የውሃ ማስተላለፊያ ቧንቧዎችን፣ ቱቦዎችን መዝረፍ፣ የኤሌክትሪክ ማስተላለፊያ ታወሮችን መዝረፍ፣ የስልክ መስመሮችን መዝረፍ በማህበረሰብ ላይ እየተፈጸሙ ያሉ ጥቃቶች ናቸው። አሸባሪዎች ከዚህ በላይ ምንም ሊያደርጉ አይችልም። አንድ አካባቢ ደርሰው ይህን ነው ሊያደርጉ የሚችሉት እና ይሄ ነገር እንደ ሀገርም ሊታይ ይገባዋል ማለት ነው እና ሌብነት በተለያየ መልኩ ይገለጻል ማለት ነው። ማህበረሰቡ ያንን ለመሸከም እምቢ ማለት መቻል አለበት። ትከሻው መሸከም በቻለ ቁጥር የኤሌክትሪክ tower ሰርቆ ሰዎች ሳህን እየያዙ እየሄዱ የሚጠይቁት ከሆነ፣ ከዛ በኋላ ሲወጣም ደግሞ በእንክብካቤ የሚኖር ከሆነ፣ በሚቀጥለው ቀን ያን ላለማድረጉ ወይም በእንደዚህ አይነት ጉዳይ ውስጥ ያልተሳተፉ ሰዎች ላለማድረጋቸው ምንም ማረጋገጫ አይኖርም ማለት ነው። ይሄንን ግን ከእንትን ጋር የተያያዘ ያለውን ነገር እስኪ ላንብላችሁ። እንግዲህ አንድ አውሮፕላን ወይም አንድ መርከብ ብቻ ይመስለን ነበር የሚለው ነው። እንግዲህ እውነታው ግን ምንድን ነው? እውነታው ግን ከዚህ በጣም የከፋ ኑሯል። ከአንድ የወዳጄ ወዳጅ የሆነ ለጉዳዩ ቅርብ የነበረ ሰው ጋር ስለ ሁኔታው ገፋ አድርገን የምናወጋበት አጋጣሚ በመፈጠሩ እስኪ ለወዳጆቼ ጥቂት ላጋራችሁ ብዬ ነው። መቶ አለቃ ተመስገን እያሱ ይባላል ይላል። እሱ እንግዲህ ፎቶ ይሄ ከላይ የምትመለከቱት ነው ማለት ነው። እንግዲህ ከሱ ጋራ በአጋጣሚ ከአሜሪካ ወደ ኢትዮጵያ መጥቶ በነበረበት ጊዜ ቆይታ አድርገን ዝርዝር ነገሮችን ያካፈለኝ ነው እና የሆነ ሰዓት ላይ ሊያጭበረብራቸው የሚሞክር አካል ሲኖር ከዛ የሰፉም ዝርዝር መረጃዎች አሉ እና እንዳው ወደ እውነታው ጠጋ ማለት ጠቃሚ ነው። እንግዲህ በዚህ አጋጣሚ ተሜ ወይም ኢንጂነር ተመስገን እያሱ ይባላል። በጣም ላመሰግነው እፈልጋለሁ። ነገሮችን በጠራ መልኩ እንድንመለከት አስችሎናል ማለት ነው። በሙያው electrical engineering ሲሆን በሜቴክ የደጀን አቪዬሽን የውጭ ጉዳይ ኃላፊ ነበር። እንግዲህ የመረጃ ምንጬ ይህ ነው ካልኳችሁ ዘንድ ፍሬ ነገሩ ሲጠቃለል ቀጥሎ ያለውን ይመስላል። 2001 ዓመተ ምህረት ላይ ስድስት መጠነኛ የሰው ኃይል ማመላለስ የሚችሉ ወታደራዊ ቢችክራፍት አውሮፕላኖች እንዲገዙ ተፈለጉ ይላልና እነዚህ በነገራችን ላይ በዋጋቸው እነዚህ ወታደራዊ Beechcraft የሚባሉት በጣም ትንሽ ከፍ ይላል። ስሪታቸው እንግዲህ እስራኤል አካባቢ ምናምን ስለሆነ በንጽጽር ቀላል የሚባል አይደለም። ሀገራት ከሚያመርቱት ነገር ጋር በተያያዘ የየራሳቸው ስታንዳርድ እና የራሳቸው የዋጋ ተመን አላቸው። እንግዲህ እስራኤል አካባቢ ሲኬድ በእርግጥ አዳዲስ አውሮፕላኖች አይደሉም፣ ግን ከወታደራዊ ንክኪ ጋር ያላቸው craft እንትኖች ስለሆኑ በጣም ከፍተኛ ዋጋ ያላቸው ናቸው። እንደ ሀገር ነው ሊከፈል የሚችለው፣ እንደ ግለሰብ ሊገዙና ግለሰቦች በአንዳንድ ሀገራት የተፈቀደላቸው አሉ። ግን እነዚህ በግለሰቦች እጅ ሊውሉ የሚገባቸው አይነት አይደሉም። Agreement የሚፈጸሙ ከመንግስት ጋራ ነው። እዛ ያለው ተቋም ምንም ሆነ ምን በኢትዮጵያ ሕግ ደረጃ በመንግስት ነው ሊገዛ የሚችለው እና በዛ ደረጃ ያለ መሆኑንም እያየን እንድንመለከት ያስፈልጋል ማለት ነው። እንግዲህ በ2001 ላይ ይሄ ነገር የተከሰተው። በውሉ ላይ ስድስት ያገለገሉ አውሮፕላኖች እንዲገዙና አራቱ በእስራኤል ሁለቱ ደግሞ በኢትዮጵያ ቴክኒሽያኖች አገር ውስጥ ተጠግነው አገልግሎት ላይ እንዲውሉ አቮርጂያ company ከተባለ የተለያዩ የንግድና የኮሚሽን ስራ የሚሰራ የእስራኤል company ጋር ሜቴክ ስምምነት ፈጸመ። ይህ ወዳጄ በወቅቱ ከአንድ ሌላ expert ጋር በመሆን እስራኤል ድረስ ሄደው ስለ አውሮፕላኖች ሁኔታ technical ጉዳዮች በስፍራው ካለው ቡድን ጋር ተለዋውጠው ተመልሰዋል ይላል። ይሄ በምስሉ ላይ የምትመለከቱት እንግዲህ አውሮፕላኖቹን እየሄዱ high የሆነ ስልጠና ያላቸው ወጣቶች ናቸው። በነገራችን ላይ አሁንም እንግዲህ 10 ዓመት አልፈዋል ከ2001 በኋላ። አሁን እንግዲህ ከወጣትነት ወደ ጉልምስናው የገቡ ነው እነ ተሚም፣ ግን እነሱ ናቸው ሄደው ያዩት። ይሄ ምስል ላይ የምትመለከቱት የቴክኒክ ምርመራ ሲያደርጉ ነው ማለት ነው። የተወሰነ team ከዚህ ሄዷል። እዛ ደግሞ እንደዚሁ አንድ ሰው ነበር ኢትዮጵያ የሆነ ሰው፣ እሱም እገዛ ማድረግ ሙሉ technical ምርመራዎቹን በማድረግ እነዚህ እንግዲህ ስድስት አውሮፕላኖች እንዲመጡ የተደረገበት ሁኔታ ነው። ግን ውሉና ምኑ የሚደረገው ይሄው የደጀን አቪዬሽን ክፍል ነው ማለት ነው ጉዳዩ መፈጸም ያለበት። ከዛ በኋላ እንግዲህ የንግድና የኮሚሽን ስራ የሚሰራ company ጋር እንግዲህ ሜቴክ ስምምነቱን የፈጸመበት ሁኔታ ነው ያለው። ይህ ወዳጄ በወቅቱ ከአንድ ሌላ expert ጋር በመሆን እስራኤል ድረስ ሄደው ስለ አውሮፕላኖች ሁኔታ technical ጉዳዮች በስፍራው ካለ ቡድን ጋር ተለዋውጠው ተመልሰዋል። የዚህ ጉዞ አስፈላጊነት አራቱ አውሮፕላኖች ተጠግነው የሚመጡት ከዚያው በመሆኑ የኢትዮጵያ ባለሙያዎች መገኘትና ሁኔታውን ማስተዋል አለባቸው በመባሉ ነበር። እንግዲህ ህጋዊ ለማስመሰል ሲሞከር ማለት ነው። ባለሙያዎችም ሄደዋል፣ ተመልክተዋል፣ እንግዲህ ገብተውበታል ኢትዮጵያውያኖቹ የሚል ሽፋን ለመስጠት ታስቦ ነው። ስለዚህ በዚህ ሁኔታ ቀጠለ። የዚህ ጉዞ አስፈላጊነት እንግዲህ በዚህ መልኩ ከሆነ በኋላ ግን ቀናቶች እየሄዱ ወራቶች እየነጎዱ የሄዱበት ሁኔታ ተከሰተ። ሰማይ ሰማይ ቢታይ ምንም የለም። በመጨረሻ በወርሃ ጥቅምት ጥር የጥምቀት ዕለት አንዱ አውሮፕላን እንደምንም ጥምቀትን እንግዲህ ለማክበር ወደ ኢትዮጵያ መጣች ማለት ነው። ከረዥም ጊዜ በኋላ አንዱ አውሮፕላን መጣች፣ ከስድስቱ አውሮፕላኖች ማለት ነው። ሌሎችስ ማለታችሁ አይቀርም። የበላቸው ጅብ አልጮህ አለ። ኢትዮጵያ እንደዋዛ አምስት አውሮፕላኖች ተበላች። በዚህ ለመስማት የሚከብድ ሌብነት የተወሰኑ ተጠርጣሪዎች በቁጥጥር ስር መዋል ጀመሩ ነው የሚለው እና ይሄ እንዳው ምስሉንም አያይዤ እውነታውንም ጥሩ ነገር አሁን የደረስንበት ሁኔታ በዚህ ደረጃ ያሉ ውሎች ሲደረጉ እንደው browse አድርጎ ወይም ፈተሽ ፈተሽ አድርጎ ማግኘት የሚቻልባቸው ሁኔታዎች አሉ። በተለይ ደግሞ ከእስራኤል ጋር በተያያዘ መረጃዎች በደንብ even የሲአይኤ ቋት እንደዚህ አይነት ጉዳዮችን የሚያከማችበት የራሱ አሰራር አለው። በእርግጥ በእኛ ደረጃ ያን ያህል develop አድርገን እንደዛ አናደርግም። ግለሰቦችን እንኳን profile ማግኘት የማይቻልበት ነባራዊ ሁኔታ ነው በሀገራችን ያለው። ግን ይሄ ሁኔታ ስለመከሰቱ እንግዲህ የተወሰነ ነገር ለማለት ነው። ዛሬ እንደው ጠቅለል ብሎ ማንሳት የተፈለገው የዚህ የዝርፊያ ጉዳይ ከየት ወዴት እየሄደ ነው? እኛ በአንድ በኩል ለዕለት ጉርስም ሊሆን ይችላል፣ ያለመማር ጉዳይ ሊሆን ይችላል፣ የኑሮ ደረጃ ሊሆን ይችላል። እነዚህ የኤሌክትሪክ ፖሎችን የሚዘርፉ ሰዎች፣ የስልክ ማስተላለፊያዎችን የሚዘርፉ ሰዎች እንግዲህ ኢኮኖሚያዊ ሁኔታቸው ምናምን ሊባል ይችላል ብዙ ነገር፣ ግን የሞራል ደረጃው የግብረ ገብ ጉዳይ ወዴት እየሄደ ነው፣ ሌብነትስ በሀገራችን እንዴት እየታየ ነው የሚለውን ዝቅ ብሎ ያለው መንገድ ላይ ያሉትን የመሰረተ ልማቶች ከሚዘርፈው ሰው በሀገር ደረጃ በሀገር ትልቅ ተቋም ተቋቁሞ እዚህ ደረጃ እስከ አምስት አውሮፕላኖችን ዘርፎ እስከ ማስቀረት የተሄደበት ሁኔታ መኖሩ ብዙ ነገር ነው የሚያሳየን። ሰሞኑን ደግሞ እንደምትመለከቱት እነዚህ አሁን በምስሉ ላይ እንደው ላሳያችሁ እንደሞክረው ዘይት የመደበቅ ጉዳይ፣ ነዳጆችን የመደበቅ ጉዳይ የመሳሰሉት ጉዳዮች ከዝርፊያ ጋር የተያያዙ ነገሮች ናቸው። በሀገር ውስጥ ያለ ሀብት እሴት የሀገር ነው። አንድ ነጋዴ በ50 ብር ያመጣውን እቃ በፈለገው ጊዜ በ100 ብር የሚሸጥበት የሞራልና የኢኮኖሚ የ assumption ልኬት የለም። መሆን ያለበት በገበያው መሰረት የሚሄድባቸው ሁኔታዎች አሉ። ሀገር በእንደዚህ አይነት አጣብቂኝ ሁኔታዎች ስትገባ መወሰድ የሚኖርባቸው እንደ ሀገርም እንደ ሕዝብም የሚታዩ ጉዳዮች አሉ። ሆኖም ተጨባጩ ነገር ይሄንን ይመስላል ለማለት ነው። እና እንግዲህ መምህራን የሆኑም ልጆቻቸውን ሊያስተምሩ የሚገባበት፣ ተማሪዎቻቸውን ሊያስተምሩ የሚገባበት፣ መስመር ሊያስይዙ የሚገባበት ሁኔታ አለ። ቤተሰቦችም ልጆቻቸውን የሚቀርጹበት መንገድ በጣም ወሳኝ ነው። እንደ ማህበረሰብ ይህ እድር፣ ማህበር እና የመሳሰሉት የሚባሉ ነገሮችም እንዲህ አይነት ጉዳዮችን መቼ ነው ትኩረት የሚሰጧቸው? በብዙ ነገሮች ላይ እንወያያለን እና ከዚሁ ከማህበረሰቡ ውስጥ የሚወጡ ሰዎች ናቸው ተቋማትን የሚያወድሙት፣ ተቋማትን የሚዘርፉት። ከሌላ ሀገር ከኬንያ ከሱዳን መጥቶ አይደለም የኤሌክትሪክ መስመሮችን የሚቆርጠው፣ እዛው አካባቢ ያለ ሰው ነው። እና እንዴት ነው እዚህ ጋር የደረስነው የሚለውን በደንብ ማየት ያስፈልጋል። በየቀኑ የሚከሰቱ ጉዳዮች ናቸው። መጠነ ሰፊ በሆነ ሁኔታ በተለይ ደግሞ በዚህ ዓመት የምንመለከታቸው ምናልባት ገባ ብላችሁ የኢትዮጵያ ፕሬስ ድርጅትን page ብዙ ጊዜ ስለምከታተል ነው፣ ግን አብዛኞቹን ማየት ትችላላችሁ። የመንግስት ተቋም ስለሆነ ስለሚከታተል ነው። እና ደግሞ የአዲስ አበባ ፖሊስ፣ የፌዴራል ፖሊስ ሪፖርት እና ሌሎችንም የክልል ፖሊሶች ማህበራዊ ገጾች ስትመለከቱ በዚህ መሰረተ ልማቶች ላይ የስልክ ማስተላለፊያ፣ ኤሌክትሪክ ኃይል ማስተላለፊያ የሚፈጸሙ ዝርፊያዎች አሳሳቢና አስደንጋጭ ደረጃ ላይ የደረሱ፣ አንዳንድ ቦታዎች ለቀናት ምናልባትም ለወራት አንዳንዴ አንድ ወር 2 ወር መብራት የጠፋባቸው አካባቢዎች አሉና እነዚህን ነገሮች እስኪ በያለንበት ቆም ተብሎ ቢታዩ መልካም ነው ብዬ አስባለሁኝ። ኑሯችንን መኖር ካለብን እነዚህ ነገሮች እንደ የሆነ ቦታ ላይ ተንገራግጨው መቆም መቻል አለባቸው። እንግዲህ ለዚህ ነው የመጣሁት ማለት ነው። እንደው አጠር አድርጌ ይችን ተጋርተን እንለያይ ብዬ ነው። ሀሳባችሁን አስተያየታችሁን አይለየን፣ በርቱ በሉን። እንግዲህ የተለያዩ የሩጫ ጉዳዮች ስላሉ እንደው ሰብሰብ አድርገን በቅርብ ጊዜ ቆንጆ በሆነ ሁኔታ እንመጣለን። እንግዲህ ካቤ ጋር ያው ሀቅና ሳቅ ላይ ያው በተቻለ መጠን ጥረት እያደረግን እንዳለ ይታወቃል። ይችን ደግሞ በትርፍ ጊዜ ሌሎች እንግዲህ የሚሰሩ ነገሮችም ስላሉ ላቀብላችሁ እንወያይበት፣ እንናገርበት እስኪ ለማለት ያክል ነው። ይችኛዋ ክስተት ስላጋጠመች የሜቴክንም ለምን አናመጣውም? አንዳንድ ጊዜ እታች ያለው ቀደም ሲል እንዳነሳ ነው ከኑሮ ጋር በተያያዘ በእርግጥ ምንም ምክንያት ሊሰጡ አይገባም ለሌብነት። ስለተራበ፣ ስለተጠማ፣ ስለተቸገረ ዘረፈ የማህበረሰብን የኤሌክትሪክ ማስተላለፊያ፣ የስልክ ማስተላለፊያ ብሎ ሰበብ መስጠት በጣም ተገቢ አይደለም። እንደዚህ ነገሮች መነሳትም የለባቸውም። ድርጊቱን የፈጸሙት ሰዎች ግን ይህንን ይመስላሉ ለማለት ነው። ሜቴክ ጋር የነበሩት በጄኔራል የሚመሩ በጣም ትልቅ ኢንጂነሮች የነበሩበት በመንግስት ደረጃ የተፈጸመ ጉዳይ ሲሆን ይሄኛው ደግሞ በመንደር ሌቦች የተፈጸመ፣ ሁለቱም አጸያፊ ነገር ነው ለማለት ያክል ነው እንጂ የአንዱ ለሌብነት ምንም compromise የሚደረግ ነገር አይደለም ለማለት ነው። እና ክቡራና ክቡራት እንግዲህ ይህንን ይመስላል። አብሮኝ ደግሞ ከኋላ ሆኖ ጋዜጠኛ ኢሳያስ ወንድሙ ያው አንዳንድ ነገሮች ያለ ነው። እንደው ግን እስኪ ስለ እንትን ምን የምትለው ነገር አለ? ምንድን ነው እሱ? እና እስኪ እንደው አጠገባችንና እንደው እየታየህ እስኪ ከሌብነት ጋር በተያያዘ እናንተ አካባቢ አንዳንድ ነገሮች እንትን ላለውና እስኪ በዚሁ እንትን ከምል ይሄ እንግዲህ አንዱ የቴክኒክ ባለሙያችን ነው። እስኪ ጠጋ በል እስኪ እንድናይ። እስኪ አሁን
ታያቸዋለሁ። እንግዲህ ውቤ ምንድነው ያው ለህብረተሰቡ ለማስተማር የምታደርገው ጥረት መልካም ነው፣ ጥሩ ነው። ግን ይሄ ነገር ከተራ ሌብነት ነው የሚጠበቀው? አይደለም። ከተራ ሌብነት የሚመደብ ነገር አይደለም። ራሱን የቻለ የፖለቲካ ምደባ አለው። ከዚህ በፊት አይተህ እንደሆነ 2005 2006 ወያኔ ከላይ ይሰርቃል፣ ከስር ደግሞ መንግስትን የማዳከም ስራ በእንደዚህ አይነት ነገር ይሰራ ነበር። ይሄ አሁን የራሱ የወያኔም ስራ ሊሆን ይችላል እንጂ እዛ ጋር ተቆርጦ የሚሸጠው ዋጋ ሄደህ ብትጠይቅ በኪሎ ነው የሚሸጠው። እዚህ ግባ የሚባል አይደለም። ከሀገር ካለው ጠቀሜታ አንፃር ያ ገንዘብ እዚህ ግባ የሚባል አይደለም። ነገር ግን ሆን ተብሎ ለምሳሌ አንድ ቦታ ላይ ሳምንት የስልክ እንትን መንግስት ይዳከማል። አሁን ያለው ነገር ምንድነው? ሀገር እንድትፈርስ፣ መንግስት አልባ ሀገር እንድትሆን በአንዳንድ አሻጥረኞች የሚሰሩ ስራዎች እንጂ ተስፋፍቶ በተለያየ አካባቢ በአንድ ጊዜ እንደዚህ አይነት የመንደር ሌባ። ሁለተኛው ደግሞ ምንድነው? ሌብነት ነው የሚባለው። ገባ? አሁን ብረት ቆረጠ ሌባ ነው የሚባለው እንጂ አሸባሪ ምናምን የሚል ስያሜ አይሰጠውም። ስለዚህ ይሄን ሽሽት ነው። አሁን መሰረተ ልማቶች በፊት በድንጋይ ምናምን ምናምን ነበር የሚወድሙት። አሁን ግን በየአካባቢው የመሰረተ ልማቶችን በማቋረጥ መንግስት connection እንዳይኖረው፣ ህብረተሰቡ ግንኙነት እንዳይኖረው፣ መረጃ እንዳይኖረው የተለያዩ ሆን ተብሎ የሚሰሩ ስራዎች ናቸው። በእርግጥ መንግስት ላይ ትልቅ ድክመት አለ። በተለያየ ቦታ ላይ ስትሄድ ራሱን የቻለ ልዩ ልዩ መንግስት ነው የምታየው እኮ። ወረዳ ስትሄድ ሌላ መንግስት ነው። ክፍለ ከተማ ስትሄድ ሌላ መንግስት ነው። መብራት ኃይል ስትሄድ ሌላ መንግስት ነው። ውሃ ልማት ስትሄድ ሌላ መንግስት ነው። እንደ መንግስት የሆነ መቆጣጠር ያቃተው ነገር ያለ ይመስላል። እና ይሄንን ድካም ይሄንን ክፍተት ተመልክተው ሀገር አልባ መንግስት አልባ ሀገር እንድትኖረን፣ ህብረተሰቡ እንዲበጣበጥ፣ እንዲበላላ፣ information እንዳንቀያየር፣ የተለያዩ ነገሮችን እንዳናደርግ የሚሰሩ የሽብር ተግባር እንጂ ተራ ሌባ የመንደር ሌባ ብለን እንደዚሁ እንትን ልንላቸው አንችልም። አመሰግናለሁ።
በጣም ነው የማመሰግነው። በነገራችን ላይ ኢሳያስ የአዲስ ምንጭ የመጽሔቷ አዘጋጅ ነው። እንግዲህ በሙያው እንኳን literature ነው normally ያጠናው። እንግዲህ እያገዘን ያለው ማለት በነገራችን ላይ እኔ ያላየሁት angle ነው። ይሄም የማይደረግበት ምንም ምክንያት የለም። እውነት ለመናገር ካለፍንበት መንገድ ብዙ ነገሮች እንድናስብ፣ ግራና ቀኝ ያሉ ነገሮች እንድንፈትሽ የሚያደርግ ነው። እንግዲህ እስካሁን የነበረን ቆይታ ተደስታችሁበት ከሆነ በጣም ደስተኞች ነን። ካልተደሰታችሁበት ደግሞ የጎደለ ነገር አለ ካላችሁ ደግሞ እባካችሁ መጨመር ያለብንን ነገር ንገሩን። በእርግጥ እንደው ትንሽ ቆይታ አብረን እናድርግ ከአዲስ ምንጭ ጋር በሚል ነው የመጣ ነው። መሀል ላይ ክፍተቱ የተፈጥሮ ነው። እንግዲህ ቢያንስ በሳምንት አንድ 3 ቀን ብቅ እያልን ሀሳቦች እንጋራለን የሚል ተስፋ ነው ያለን። እስኪ ኑሮዬን ልኑርበት የሚለውን የጋሽ ጥላሁንን የጥሌን ዘመን ተሻጋሪውን ድምፃዊ ሙዚቃ ደግሞ እንዳው እስኪ እናሰማችሁና በዚሁ እንሰነባበታለን ማለት ነው። ኑሩልን፣ ክበሩልን ማለት እንፈልጋለን። ነገሩ ስራ ከመስራትም አልፎ ኑሮ ለመኖርም አስቸጋሪ የሆነበት እንትን ነውና ስራዬን ልስራበት ነው። እንዴት መስራት ይችላል አንድ ሰው በእንደዚህ አይነት ምህዳሮች ውስጥ? ሀገር ልክ የአባት ቤት ሲዘረፍ አብረህ ዝረፍ እንደሚባለው አንዱ ሜጋ ዝርፊያ ከላይ ይፈጽማል፣ ሌላው ደግሞ የታችኛው ሜጋ ዝርፊያ እንዳው እንዳነሳኸውም በዚህ መልኩ ተረባርቦ የመዝረፍ ነገር በጣም በስፋት ይስተዋላልና በዚሁ እንግዲህ ልሰናበታችሁ ነው። እንግዲህ ኑሩልን ክበሩልን ብለናል። መልካም ቀን። እንግዲህ ጾም ላይ ያላችሁም በነገራችን ላይ መልካም ጾም፣ የአብይ ጾም፣ ረመዳንም ደግሞ እየመጣ ነው። እሱ ደግሞ በጋራ የሆነ ቦታ ላይ የምንገናኝ ይመስለኛል። በክርስትና ያለው የአብይ ጾም ከመጠናቀቁ በፊት በጋራ ሆነን ጾማችንንም ሀገራችንንም ከፍ ለማድረግ እንግዲህ እንጥራለን ማለት ነው። መልካም ጊዜ።